ቢቆጣ ደንታ የለኝም። እኔ አብይ እንዲወደኝ አይደለም፣ እንዲሸልመኝ አይደለም። ገባ? ለእኔ አብይ እንዲሸልመኝ አይደለም፣ ስራ እንዲሰጠኝ አይደለም፣ መሬት እንዲሰጠኝ አይደለም። አይገርምህም? ገባ? የት ያለውን መሬት ይሰጠኛል? ይቅርታ አድርግልኝና እየተዘረፈ ነው። ተዘርፎ ያለቀ እኮ ነው። ገባ? ተዘርፎ ያለቀ መሬት ነው። ስለዚህ በትግል ነው ማለት ነው የምታስመልሰው፣ ወደ ህዝብ የምታስገባው ነገሮችን፣ የተዘረፉ የተቀሙ ምናምን ያሉትን አላህ ይብቃኝ እግዚአብሔር ይብቃኝ እያልክ አይደለም። ምክንያቱም በ sharing ስለዘረፉት፣ በ sharing ስለተከፋፈሉት ታግለህ ነው ሁሉንም ነገር ህጋዊ አድርገህ የምታስመልሰው ማለት ነው። ስለዚህ ታግላችኋል። ለህግ የበላይነት ጅማሮውን ጭላንጭል አይተናል። ለጭላንጭሉ thank you ነው የምለው። ስለጨረሰው አይደለም፣ ስለጨረሰው አይደለም። ብዙዎች አብይ እንደጨረሰው አድርጋችሁ በቃ ያዙ ይልቀቁኝ የምትሉ አላችሁ። አይደለም። አብይ ጀምረው እንጂ አልጨረሰም። እንዳትዘናጋ። ይህንን definitely ልንገርህ፣ ገባ? አብይ ጀምሮታል። ገባ? አብይ ስለጀመረው በቃ ይሄ ትልቅ ስም ነው፣ ትልቅ ስም ነው የሚያተርፈው። እውነቱን ልንገርህ፣ አብይ ስለጀመረው፣ ገባ? አብይ ጀምሮታል። ገባ? ከፍቶልሃል በሩ። በሩን ያለማዘጋት ያንተ ፋንታ ነው። ዘሬ ዘሬ፣ ብሔሬ ብሔሬ፣ እንትኔ እንትኔ ከማለት fact ኡን ልንገርህ አለ አይደለ? ስለዚህ ዲሞክራሲ ምን ያህል እንዲሄድ ተመልከት። ለምሳሌ ልንገርህ ስለ አንድ ፓርቲ፣ አብይ ራሱ አሁን የወያኔ ኢህአዴግን system የሚያራምድ ከሆነ መታገል አለብህ። ትግል ይቀጥላል። ምክንያቱም ምንም 5 ሳንቲምም ስለማይቀይር፣ ያ 5 ሳንቲም እንደማይቀይር ልንገርህ። Respect አደርጋለሁ ለለውጡ፣ respect አደርጋለሁ ለ mind ኡ። ግን ምንድን ነው፣ አብይ አህመድ ወያኔን ብልጽግናም ብሎ፣ ገባ? ማን ወያኔ ማለት ልንገርህ፣ አቦይ ስብሃት አይደለም ወይ ደብረ ጽዮን አይደለም ወይ ማን አይደለም። ወያኔ ማለት system ነው። System፣ የኢትዮጵያን ሕዝብ በጣም አንጎል ያደረገ system፣ ገባ? የከፋፈለ፣ እስካሁን ድረስ ሰው የሚገደልበት፣ ሰው የሚጨፈጨፍበት፣ ሰው የሚፈናቀልበት system ነው። ገባ? እንዳትታለል፣ እንዳትታለል። ትልቁ ችግራችሁ እናንተ ምንድን ነው? ለምሳሌ አሁን ብልጽግና የምትታገሉት ከአብይ ጋር ነው። ገባ? ብልጽግና ይሰራል አይሰራም፣ ይችላል አይችልም የሚለውን ነው ማየት ያለባቸው። ብልጽግና፣ ገባ? ብልጽግና ራሱ ይችላል ወይ አይችልም ወይ? ልክ እንደ ወያኔ፣ ገባ? ልክ እንደ ወያኔ፣ ወያኔ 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 ብቻ ማለት አይደለም። ምክንያቱም ደብረ ጽዮን በአንድ ሰው ወይንም ደግሞ ማነው መለስ ወይ ማን በአንድ ሰው የሚዘወር አይደለም። ይሄ አንድ ግዙፍ የሆነ power የሆነ system ኡ ላይ የተቀመጠ ትልቅ ነገር ነው። ይጠቅመኛል ወይ አይጠቅመኝም ወይ ብሎ ማሰብ የእያንዳንዳችሁ ፋንታ ነው፣ የራሳችሁ ፋንታ ነው። ምክንያቱም you have life። አንድ ነገር የምነግራችሁ ህይወት አላችሁ። እያንዳንዱ ሰው ህይወት አለው። አየህ፣ ጥገኛ አትሁን፣ ለማኝ አትሁን። ገባህ? በገዛ ሀገርህ ላይ ተቀምጠህ ጥገኛ የህግ ለማኝ ሳይሆን የህግ አስከባሪና የህግ አስፈጻሚ መሆን ነው ያለብህ። ገባ? ለማኝ አትሁን። ገባ? የህግ የበላይነት የማትፈልግ ከሆነ ሁልጊዜ ተሞዳሟች፣ ገባህ? ነገረኛ፣ አቃጣሪ፣ ለማኝ ምናምን ነው የምትሆነው። በህግ ሂደህ ጉዳይህን የምታስፈጽምበትን ሁኔታ መታገል አለብህ። ገባ? ዝም ብለህ አይደለም፣ ይቅርታ አድርግልኝ፣ ዝም ብለህ አይደለም። አብይ አብይ አብይ። እኔ አሁን ይሄንን ሆነ ብዬ ነው ያደረግኩት፣ ምክንያቱም ብዙ ሰው ይናደዳል። ገባ? ብዙ ሰው አውቃለሁኝ። ገባ? ብዙ ሰው ተከታይም ምናምንም ይቀንስብኛል፣ አውቃለሁኝ። ገባ? አውቃለሁ። ደጋፊዎቹ ደግሞ ምንድን ነው የሚሉኝ? እሷ confused ናት፣ እሷ እንዲህ ናት ምናምን አውቃለሁኝ። ገባ? አመለካከቴን ግን የምነግርህ፣ ግልጽ አድርጌ የምነግርህ አብይ ጀማሪ እንጂ ጨራሽ እንዳልሆነ ነው። ይሄን ነው የምነግርህ። ምክንያቱም ዲሞክራሲ በ1 ዓመት የሚያልቅ፣ በ4 ዓመት የሚያልቅ፣ በ10 ዓመት የሚያልቅ፣ በ20 ዓመት የሚያልቅ፣ በ30 ዓመት የሚያልቅ፣ በ40 ዓመት የሚያልቅ አይደለም ዲሞክራሲ። ዲሞክራሲ ሂደት ነው። ገባ? ሂደት ሁልጊዜ እየታገልክ የምታስፈጽመው ማለት ነው። ሁልጊዜ ዘወትር እየታገልክ ማስለመድ ያለብህ ይህንን ትግል ነው። ገባ? ይህንን ትግል ማስለመድ ያለብህ ምንድን ነው? መሳሪያ ይዘህ ጫካ ለጫካ ወጣቱን ማሯሯጥ ሳይሆን ጫካ ለጫካ ደነዝ አድርገህ። በጣም የሚገርመኝ ልንገራችሁ፣ ወያኔ ኢህአዴግ ያሰራውን ቤት አይታችኋል። አሁን 200,000 ብር ሊሸጥ ነው አሉ። እኔ ስቄ ልሞት ነው። እውነቱን ልንገራቸው፣ በጣም ያስቀኛል፣ በጣም ያስቀኛል። እውነቱን ልንገራቸው፣ ወያኔ ኢህአዴግ አመቻቸ ለፖለቲከኞች። ይኸውላቸው በህይወታቸው እያሉ መደሰት ብቻ ሳይሆን ሲያረጁም በቃ እስከ መጨረሻው ድረስ በቃ ሞነን ብለው ሞነን ብለው እንዲኖሩ አፓርትሜንት አይደለም እኮ ያዘጋጁት። እንዴ አፓርትሜንት ምን አነሰው? የመሪዎች ከተባለ አንድ አፓርትሜንት ላይ ለምን አይሰፍሩም? ያንንም እኮ modern አድርጎ መስራት ይቻላል። ይህን ሁሉ ሜዳ መያዝ አለባቸው። Who are they, by the way? ይቅርታ አድርግልኝና ምንድን ነው የእነሱ አርአያነት? ምን ስለሆኑ ነው በቃ እንደዛ luxury ህይወት በራበውና በጠማው ሀገር መኖር የሚፈልጉት? ገባ? ምን ስለሆኑ? Who are they? ይቅርታ አድርግልኝና ማን ናቸው? እነማን ናቸው? አንድ ፓርቲ፣ ገባ? አንድ ፓርቲ ራሱ መጥቶ ወያኔ ኢህአዴግ የሚባል፣ ገባ? ራሱ መጥቶ ራሱ ህግ ደንግጎ፣ ገባ? ራሱ ቤተ መንግስቱን ገልብጦ፣ ገባ? ህዝብ ያልመረጠው፣ ተቃዋሚ የሌለበት፣ ምንም የሌለበት በቃ አይገርምህም? ወያኔ ኢህአዴግ፣ አንድ ነገር ልንገርህ፣ ወያኔ ኢህአዴግ ተሻገረ ማለት በብልጽግና ውስጥ ብልጽግና ያንን ባህሪ ይዞ ቀጠለ ማለት ነው። Method ኡን ሊቀይር ይችላል፣ ገባ? ግን ያንን method ስለዚህ ምንድን ነው ሁልጊዜ አንድ ፓርቲ እየተገለባበጠ እድሜ ልክ ልትገዛ ነው ማለት ነው። እድሜ ልክ ይህንን definitely እነግራቸዋለሁ። ገባ? Definitely እስከ ዛሬ ያልተናገርነው ፈርተን ብቻ አይደለም። ገባ? ፈርተን ብቻ አይደለም። ፖለቲከኞች ከኛ የተሻለ mind ይኖራቸዋል እያልን ነው። የተማረው ምሁር ማገናዘብ ይችላል፣ ሊያስረዳ ይችላል፣ ለህዝቡ ሊገልጽ ይችላል እያልን ነው። እነሱ ግን ተቃዋሚዎች የሚፈልጉት ምንድን ነው? እዛ ቦታ ላይ ሆነው ይህንን ምቾት ለማግኘት ነው የሚሮጡት። ይቅርታ አድርግልኝና ይህንን ምቾት በነገራችን ላይ ያ የመሪዎች መኖሪያ ምናምን ምናምን ተብሎ የተሰራው ይሄ አሁን ሊሸጥ የተወሰነው፣ ገባ? ሊሸጥ የተወሰነው ልደቱ አያሌው ይገባ ነበር። ደጋፊዎቹ እዛ ተቀምጠው እነ መራራ ጉዲና ምናምን እዛው ኢትዮጵያ ተቀምጠው ወያኔን እንደ ዲሞክራቲክ አይተው ወያኔ ኢህአዴግን ሲደግፉ የነበሩ ተቃዋሚዎች እዛ ቤት እኮ አይገቡም። ጥገኛ ሁላ፣ ገባ? እዛ ቤት እኮ አይገቡም እነሱ። ለምን ስልጣን ላይ ሊመጡ አይችሉም? በምን ስልጣን? ይቅርታ አድርግልኝ። አየህ፣ ወያኔ ኢህአዴግ፣ ገባ? ምቾቱን እንደገና ለሚቀጥለው generation ብልጽግና ተብሎ ያሸጋግራል ማለት ነው። ምቾቱን፣ ገባ? ምቾቱን ይህንን መለወጥ ከቻለ ብቻ ነው አብይን ልንደግፈው የምንችለው። እኔ በበኩሌ እኔ ማን ነኝ? ብዙ ሰው አይደለሁም። እኔ ብቻዬን ነኝ። ገባ? አብይ ጋር ይኸው ማንኛህም ልንገርህ፣ ነገ ቀኑ ሲመጣ እድሜ ካለኝ ማለት ነው፣ እድሜ ከሰጠኝ፣ ይኸው አብይን አሁን ደግሞ ተቃወምሽው ብለህ አታዘብዝብ። ምክንያቱም የምቃወመው ደረጃ ላይ ስደርስ እቃወመዋለሁኝ። ይህን ምን ገባ የምቃወም፣ ምክንያቱም እኔም ሰው ነኝ፣ ሌላውም ሰው ነው። አየህ፣ እነሱ አገሩንም የራሳቸው አድርገው palace ሰርተው እስከ መጦሪያቸው እስከ ሞታቸው ድረስ፣ ለዛውም ደግሞ ለልጆቻቸው ለምናምኗቸው የሚያወርሷቸውን፣ ገባ፣ ሲያዘጋጁ እኛ ቤት አይደለም አገር አተናል። አገር ያጣ ነው የኢትዮጵያ ሕዝብ። ልንገር፣ ሰላም ከሌለ አገር የለም። አገር እንዳለ ይቆጠራል እንዴ? አሁን ሻሸመኔ ስትወስድ ስንት ሰው ስራ ፈቶ ተቀምጧል። ስንት ሰው ስራ ፈቶ ተቀምጧል። አገር አለው ይባላል? ለቆ በሌላ ከተማ ውስጥ ቁጭ ብሏል። ገባ? በሌላ አካባቢ ትናንት ገብረ ጉራቻ ላይ እህል ይሁን መድኃኒት ይሁን ምን ይሁን የሆነ ነገር ይሁን ተጓዥ ይሁን ምናምን ጭነው የሚሄዱትን እንዳቃጠሉባቸውና እንደገደሏቸው ሰምታቸዋል። Whatever የፈለገ ቢሆን ወያኔ ይሁን ኢህአዴግ ይሁን ማን ይሁን አይደለም ለእኔ point ኡ፣ ገባ? Point ኡ ምንድን ነው? የሀገሪቱ ሰላም አናግተዋል እነዚህ ፖለቲከኞች፣ እነዚህ የብሔር ፖለቲከኞች ልንገር፣ የህዝቡንም ሰላም የመጨረሻ ቁርሱን የመጨረሻ ዳቦውን እሱንም አበላሽተዋል። ልንገርህ፣ አበላሽተዋል። Freedom ን እንድታቅ ብዬ ነው። ገባ? አብይን ለምን ደገፍሽው ምናምን ምናምን አይደለም። Freedom ይወቅ። ደፋር መሆን አለብህ። ለሀሳብህ ለምትናገረው ነገር ደፋር መሆን አለብህ። ኢዜማንም የምትደግፈው ከሆነ ደፋር መሆን አለብህ። ብርሃኑ ነጋን የምትደግፈው ከሆነ ደፋር መሆን አለብህ። ሌላውን የምትደግፈው ከሆነ ደፋር መሆን አለብህ። አንዱ አንዱን የማሸማቀቅ እንትን who are they፣ ማናቸው የሚያሸማቅቁኝ ብለህ ማሰብ አለብህ። ማንም ሰው አማራ ይሁን ትግሬ ይሁን ካልሆነ አንድ ነገር ልንገርህ፣ እንደ ትግሬው ህዝብ የበላተኛ ደጋፊ ሆነህ፣ ገባ፣ ደጋፊ ሆነህ በቃ ሁልጊዜ እየታማህ ሁልጊዜ እየተሰደብክ ለምን ሰው በላተኛ ያደርግሃል? ክፉውን ስትደግፍ ሲያይ ተጠቃሚ እያደረገህ ነው የሚሄደው። ልክ እንደ አማራው፣ አማራው ለዘመናት ሲሰቃይ ነው። ይህን አቧራ የመሰለ ልብስ ተለብሶ የአይን ሐኪም እንኳን የማያገኝ majority ው አይኑ እየታመመ፣ በገጠር ያለው ጭስ፣ የኩበት ጭስ አይን ያጠፋል። ይህንን ማወቅ አለበት። የተለያየ ነገር አይኑ ጠፍቶ ምን ብሎ ለዘመናት በድህነት እየኖረ፣ ለዘመናት፣ ገባ፣ ለዘመናት በድህነት እየኖረ ልክ እንደ ቱጃር እንደ ባላባትነት ሲወራበት አማራ ላይ እንደ ገፋፊ፣ እንደ በይ፣ እንደ ምናምን አድርጎን፣ ገባህ፣ አድርጎን ለስድብ ዳርጎን፣ ለውርደት ዳርጎን፣ ገባህ፣ ባልበላ ነው ባልጠጣ ነው ታጋይ ሳይወጣን የሃይማኖት ተገዢ አድርጎ አንገቱን ደፍቶ፣ ገባህ። አላየህም? አንድ ይሄ ማን ነው፣ ጋሻው ነው ማን ነው የሚባለው የገጠር እየሄደ የታመሙ ሰዎች የሚያወጣው ልጅ እዛ ድረገጼ ላይ ያለ፣ ገባህ? ገጠር ሂዶ ይሄ አራት ልጅ ወልዶ ሙቶባቸው አራት ልጅ ደግሞ እንደገና ሌላ አግብተው ቢወልዱ፣ ገባህ? አራቱም በቃ በነርቭ በሽታ የታመመ ሰውየውን አይተሃል? አባትየው ጀግና ቆንጆ፣ ገባህ? ዘመቻ ሄዶ የዘመተ ግን መጻፍና ማንበብ የማይችል፣ ሰማኸኝ አማራ፣ ሰማኸኝ ኦሮሞ፣ ገባህ? ለኢትዮጵያ የዘመተው ዘማች እንኳን ገዢ ሊሆን ይቅርና አልኩ፣ ገባህ? እንኳን ኢትዮጵያን ገዢ ልትለው ቀርቶ አልኩ፣ ለራሱ ለዘመተበትና ህይወቱንና እድሜውን ለሰጠበት ዋጋ ያላገኘ ደሃ ለማኝ ነው። ይሄን ልንገርህ፣ እምነት ወደ ትግል እንድትመጣ አያደርግህም። መጀመሪያ ነገር ይህንን definitely እነግርሃለሁ። ትናንት ተናግሬያለሁ። ለምንድን ነው ጴንጤን ብዙ ሀገሮች የኢየሱስ ተከታይ ስትሆን አይወዱትም የምልህ? ካቶሊክ ሆነው፣ ኦርቶዶክስ ሆነው፣ ሙስሊም ሆነው፣ ሌላ ሆነው በቃ የክርስቶስ ተከታይ ሲባል የሚያንገፈግፋቸው ለምንድን ነው? ገባ? በፖለቲካ ውስጥ interfere ስለማያደርጉና ዘመቻ አንዘምትም ስለሚሉ ነው። የትም ዓለም ላይ sect ይሏቸዋል። ገባ? Sect ነው የሚሏቸው አንዳንድ ጊዜ። እዚህም sect ከተባለ በቃ ለምን በቃ እምነቱን ብቻ ነው። ግን in fact እነሱስ ከስርቆት ድነዋል? እነሱስ ፖለቲካ ውስጥ አልገቡም? የኢትዮጵያውን ነው የምልህ። ገባ? ዛሬ ፖለቲካ ውስጥ ገብተዋል። ትናንት ሌላ ቀን ነበር። ለምን? ሞት የሌለ ጦርነት የሌለ ስለመሰላቸው ነው። ልንገርህ፣ ጦርነትና ሞት የሌለ ስለመሰላቸው ነው። ሌላው ክፍል እየተዋጋ ምን እያለ እነሱን የሚያኖር የለም እየተባለ ነው በዓለም ላይ ጠቅላላ በአገር ላይ። ስለዚህ ነገር ብዙ ጊዜ discriminate ይደረጋሉ የሚባለው ከዛ አንጻር ነው። ልንገርህ፣ ከዛ አንጻር ነው። ግን ዛሬ ተለውጧል። ዛሬ ተለወጠ። ምክንያቱም tax payer ሆነዋል፣ የመንግስት ሰራተኛ ሆነዋል። ገባ? በሙሉ አገሪቱን እየበዘበዝክ እኔ ለሀገሬ አልዘምትም የሚል religion የለም፣ መሆን የለበትም። ይህንን ያለ ሰው ከመንግስት ስራ ጠቅላላ መውጣትና መቀመጥ አለበት። ገባ? መንግስት የሚባል ስራ የ tax payer ን ደሞዝ መውሰድም የለበትም፣ ምንም የለበትም። እንደገና ስለ ሀገሪቱ ራሱ ወጥቶ ከስራ ወጥቶ ምናምን ስለ ሀገሪቱ ግዴታ አለበት። ገባ? ብሔራዊ አንዘምትም፣ ብሔራዊ አንሄድም፣ ሃይማኖታችን አይፈቅድም ብሎ ነገር የለም። ይሄ ሁሉ ህገ መንግስት ውስጥ መግባት አለበት። ገባ? ተፈቅዶለት የሚንቀሳቀስ ማንኛውም religion በዚህ መስፈርት ውስጥ ማለፍ አለበት።
ሌሎች ሀገሮች ሲከለክሉ አውቃለሁ። ያንን ገባ አውቃለሁ፣ ገባ አውቃለሁ። ያንን አውቃለሁኝ እኔ ገባ አነባለሁ፣ እመለከታለሁ፣ ምን እላለሁ ገባ። ስለዚህ የሚሰራውን ነገር ተመልከት። ለወያኔ ኢህአዴግ ባለስልጣናት ምቾት ይጠበቃል። ይቅርታ አድርግልኝ ገባ። አንድ ሰው ግን ኮንዶሚኒየም ለማግኘት ያለውን ክስና ያለውን ርብርብ ተመልከት። ገባ? ያለውን ክስ ኮንዶሚኒየሙ ለማን ነው የሚሰጠው? ገባ? ለካድሬዎች እየሰጡ ነው፣ ለዚህ እየሰጡ ነው፣ በጉቦ አሳልፈው እየሰጡ ነው ምናምን ይባላል። ይሄ 30 ዓመት ሙሉ ኮንዶሚኒየም ከመጣ ጀምሮ ገባ። የቤት እጥረት ስላለ ነው ገባ። የቤት እጥረት ስላለ ነው እንጂ ያኛውም ድሃ እስከሆነ ድረስ ማግኘት አለበት። ሁሉም ያኛውም የሚወስደው ማግኘት አለበት። ያኛውም በሙሉ ወስደው የሚያከራዩት ሰዎች፣ የወሰዱት ሰዎች of course ይገባቸዋል ወይ? ገባ? በህጉ መሰረት ይገባቸዋል ወይ? የሚሸጡትን አላልኩም። ደርሶ ከድህነት የተነሳ ወይም አገር ከመልቀቅ የተነሳ ምናምን የሚሸጡት ሌላ ጉዳይ ነው። ገባ? ግን ሀብት እያላቸው የሸጡት ሰዎች ራሱ መጠየቅ አለበት። ገባ? መጠየቅ አለበት። ይህን definitely ልንገር። ምክንያቱም ይሄ በጀርመን ተራድኦ በGTZ ፕላን እቅድ ምናምን ብድር ምናምን የተሰሩ ነገሮችም አሉ። ደሃው ትንሽ የተሻለ ህይወት የተሻለ ነገር እንዲኖር ተብሎ ገባ። ግን ምንድን ነው ኮንዶሚኒየሙን ራሱ ሲወስድ የነበረው ማን ነው? ይቅርታ አድርግልኝ። ቤት ያለው ገባ ሁሉ ነገር ያለው ነበረ በአዲስ አበባ ደረጃ፣ በአዲስ አበባ ደረጃ። ሌሎች አካባቢዎች ምንድን ነው ያደረጉት? ገባ ይፈርሳል ስለተባሉ የሚገባበት ጠፍቶ ያ በነፃ የተሸጠበት አካባቢ አለ። ስለተወራ የሚፈርስ ቤት ነው የተሰሩባቸው እንዲህ ያሉባቸው ተብሎ ስለተወራ ላይታችሁ ላይ ይወድቃል ተብሎ ስለተወራ ራሱ ዕጣ ደርሶት ሊወስድ የፈለገ አልነበረም። አንዳንድ አካባቢዎች ያሉ እኔ የማውቃቸው አካባቢዎች ገባቸው። ኋላ ነው የባነነው። ያንን ያስወሩት ሰዎች ራሳቸው ሊገዙ የፈለጉ የራሳቸው ሰዎች ይሁኑ ምን ይሁኑ የማውቀው ነገር የለኝም። ግን እንደዚህ አይነት ወሬ እና እንደዚህ አይነት ነገር ነበር። ስለዚህ ምንድን ነው መጀመሪያ ነገር ሰዎች ራሳችንን መርዳት መቻል አለብን። ስነ ልቦና ራሳችንን ቀና ማድረግ አለብን። ምክንያቱም በጣም discriminate የሚያደርግና በጣም የሚያሳዝን ሁኔታ ስለሆነ ኢትዮጵያ ላይ የሚካሄደው በፖለቲካውም፣ በሪሊጁም፣ በካልቸሩም፣ በምናምኑም እጅግ ብዙ ሰው discriminate ተደርጎ የሚኖርበት አገር፣ የሚታለልበት አገር በመሆኑ እያንዳንዱ ሰው መጀመሪያ ራሱን ማንቃት አለበት፣ ራሱን ማደራጀት አለበት ብያቸዋለሁ። ራሱን ማደራጀት አለበት ሰው ገባ። ራሱን ለምን ሙዚቃ ሰማህ? ለምን መዝሙር ሰማህ? ለምን ምናምን ሰማህ? It's none of your business። ምክንያቱም እምነቱንም በተለይ እኔ እንደ አማራ የምነግራችሁ አማራው የበለጠ እንዲደነቁር ገባ እንዲጠላ ጠንቋይ እየተባለ ምን እየተባለ በቃ ያው majority ኦርቶዶክስ መሆኑ ይታወቃል። ገባ። ስለዚህ ጠንቋይ እየተባለ እንዲህ እየተባለ ምን እየተባለ እንዳለ በቃ ስነ ልቦናው እየተዳከመ እንዲሄድ፣ እየደቀቀ እንዲሄድ፣ በቃ አላደለ ጥቀርሻ መስሎ እንዲሄድ፣ በቃ አላደል ሀዘንተኛ ሁልጊዜ ሀዘን ጋር የተቀራረበ ነገር እንዲያደርግ፣ በቃ አላደለ ደረቱን እየመታ ደረቅ ደረቱን ገባ። ሀብታም ሲሞት የአማራ አልቃሽ ተቀጥራ ደረቷ የሚመታው የዛች የአማራ ሴት ነው። ገባ ባህሉ ስለሆነ ገባ። ደረቱ የሚመታው የሞጃዎቹ አይደለም፣ የቀጣሪዎቹ አይደለም። አየህ ኢትዮጵያ እኮ አንድ ነገር ልንገርህ፣ አልቃሽ ቀጥረን የምናስለቅስ ነን። ይቅርታ አድርግልኝና አልቃሽ ቀጥረን ዋይ ዋይ የምናስብል ነን። ይሄ እኮ የቤተሰቦቻችን ሞት፣ የልጆች ሞት፣ የምናምን ሞት ሳያሳዝነን ቀርቶ አይደለም። ይቅርታ አድርግልኝ፣ ሳያሳዝነን ቀርቶ አይደለም። ገባ? ግን እንዴት ነው አንድ አካባቢዬን ወደ ላይ ልገነባው የምችለው፣ ወደ ላይ ላሳድገው የምችለው? አየህ ዜጋህን፣ ይቅርታ አድርግልኝ፣ የኦሮሞ ይሁን የአማራ ይሁን የትግሬ ይሁን የምን ይሁን ዜጋህን ጠያቂ ዜጋ ማድረግ አለብህ።
አየህ፣ የእኩልነት ጥያቄ፣ የመብት ጥያቄ፣ ገባ? ዜጋህን የምታደነቁር ነህ አንተ። ኦርቶዶክሱ ኦርቶዶክሱን የሚያደነቁር ነው፣ እነግራቸዋለሁ ይሄንን። ጴንጤው ጴንጤውን የሚያደነቁር ነው። ሙስሊሙ ሙስሊሙን የሚያደነቁር ነው። ለዚህ ነው ፖለቲከኞች የሚወዷቸው። ሌላ ሀገር ፖለቲከኛ በሌላው ዓለም ላይ የላቸውም relation። It's over, long time ago over ሆኗል። ገባ? ረጅም ጊዜ over ሆኗል። ዛሬ ራሱ pure ክርስቲያን ነኝ ያለ ሊሄድ ይችላል። ገባ? እምነቱን የሚፈልግ ሰው ካልሆነ connection ኑ that much የለውም። ልንገር፣ ሰላማቸው ብቻ ነው የሚጠበቅላቸው። ሰላማቸውን በህጉ ይጠበቅላቸዋል እንጂ ፖለቲካ ጋራ connection የላቸውም። አስመራጭም አይደሉም፣ መራጭ ናቸው። አስመራጭም አይደሉም፣ ምንም አይደሉም። በቃ መደበላለቅም የለም ፖለቲካውና ያ። ምክንያቱም ህዝቡን ያደረግከው ምንድነው? ማደንዘዣ ነው። ህዝቡ እየራበው እየጠማው ምናምን፣ እኛ ጥያቄ የምናቀርበውን ራሱ ህዝቡ ያሳድደናል። ገባ? ራሱ ህዝቡ ፖለቲከኛውን ራሱ ህዝቡ አብሮ ያሳድዳል። ሲሾም ግን ይመጣና ቀዳሚ ደጋፊ የሚሆነው እንደገና ያ ሲያሳድደው የነበረ ነው። ይቅርታ አድርገን የገባ። ስለዚህ የትግራይ ህዝብ ራሱ የተጠቀመ አድርጌ አላየውም። ምክንያቱም ምንድን ነው፣ ጠያቂ ዜጋ አላፈሩም። ገባ? ለፖለቲካ የሚሆናቸው ዜጋም አላፈሩም ከወጣቱ ደረጃ። ይህንን definitely እነግርሃለሁ። Discriminate እንደተደረገ official እነግርሃለሁ። ይገባ? ልክ እንደ አማራው፣ ገባ? እንደ አማራው area discriminate የተደረገ ህዝብ ነው። ሁሉም ህዝብ ልንገርህ፣ ሁሉም ህዝብ ጠያቂ ዜጋ፣ ጀግና ዜጋ፣ ገባ? Stop ሙስና። አየህ፣ አብይ ከፈለገ ዛሬ፣ ገባ፣ የዚህ አይነት ዜጋ አፍርቶ ከሄደ ትልቅ ውለታ ሰራ ለኢትዮጵያ። ልንገርህ፣ ትልቅ ውለታ ሊሰራለት የሚችለው ምንድን ነው? ፓርቲ መመስረት ብቻ አይደለም፣ ፓርቲውን ማሻገር ብቻ አይደለም። ገባ? Pure የሆነ፣ ገባ፣ ጠያቂ ዜጋ፣ የሚጠይቅህ ዜጋ እንድታሻሽል ያደርግሃል። ገባ? እንድታሻሽል ያደርግሃል። ስለ ሴቶች ማወቅ አለባት አንድ ሴት። ሁልጊዜ አይታቸው እንደሆነ ሁልጊዜ አልቃሻ ሴት እንትን የሚል ነው። ሊረዱ ሂደው እርዳታ ወይ ስለ ሴት ጉዳይ ሄደው ምናምን ሁሉም አባርጎ የእስራኤል አምላክ የምናምን አምላክ፣ no way። ይህ አይደለም። የእስራኤል አምላክ ምንም ነገር አላደረገም። ምንም እግዚአብሔር አምላክ ምንም ነገር አላደረገም። Mind ሰጥቶሃል። ታግለህ ህግ አስተካክለህ ማውጣት አለብህ። ወደ እርምጃ የሚሄድ ነው የሚያስፈልገው። ሙፈሪያትን critic አድርጊያታለሁ። የዛን ጊዜ ስታለቅስ already፣ ስታለቅስ already አልፈልግም። እኔ፣ ገባ፣ አልፈልግም። ፖለቲካ ላይ ህግ የሚወሰንበት፣ የሚደነገግበት፣ ምን power የሚያስፈልግበት ቦታ ላይ ተቀምጠህ ማልቀስ፣ ይቅርታ አድርግልኝ፣ ይሄ ማታለል ነው። ልንገርህ፣ ማታለል ነው። ይቅርታ አድርግልኝ፣ አይሰራም፣ አይሰራም። ስትለወጥ ትምህርት ብቻ አይደለም የሚያስፈልግህ፣ የመሪ personality ያስፈልግሃል። መወሰን የሚችል personality ያስፈልግሃል። ገባ? ምንድን ነው ኢትዮጵያ ውስጥ በቃ ሁሉም፣ አየህ፣ ስለ ፖለቲካ መሪዎች ሁልጊዜ እከሌ ኦርቶዶክስ ነው፣ እከሌ እንዲህ ነው፣ ምናምን ነው፣ ምናምን ነው ብለው ስለ ፖለቲከኞች ማውራት ደስ ይላቸዋል። ምክንያቱም ኢየሱስን ታነግሳለህ እንዴ አንተ? ወይስ መሐመድ ነብዩ መጥተው ይነግሳሉ እንዴ ቤተ መንግስት ላይ ቀርበው? ይቅርታ አድርግልኝና ራስህን ታታልላለህ ኢትዮጵያዊ፣ ራስህን ትሸነግላለህ። ገባ? የሚያስፈልግህ ይችን ምድር በህግ የሚያስተዳድር እንጂ በመጽሐፍ ቅዱስ የሚያስተዳድር ወይም ደግሞ በቁርአን የሚያስተዳድር አይደለም። በቁርአን የሚያስተዳድረው definitely የሸሪያ ህግ ያመጣል። ገባ? ይህንን ማመን አለብህ። ምክንያቱም ቁርአኑ እንደሚለው ነው የሚጓዘው። ይሄኛውም የሃይማኖቱ ሰው የኦርቶዶክስ ኦርቶዶክስ እንደሚለው ሊያደርግ ይፈልጋል። የጴንጤውም ልክ ጴንጤ እንደሚፈልገው religion ሊያደርግ ይፈልጋል። ጻድቅ መሆን ሁሉ role መጫወት ይፈልጋል። ይሄ የጻድቅነት ስራ አይደለም። Definitely ልንገርህ፣ ገባ? ጭንቅላታቸውን ማንቃት አለባቸው። ጭንቅላታቸውን ማንቃት አለባቸው። ገባ? አንደኛ ነገር የመረዳት እንትናችን አንድ አይነት አይደለም። ለዚህ ነው ጠቡና ምናምኑ። ምክንያቱም አንድ ፖለቲከኛ ታዝኖለት፣ በ religion ታዝኖለት እንዲቀጥል ከፈለገ sick normal አይደለም። ለዚህ ነው ብዙ ካድሬ እምነት ቤት ውስጥ የሚከቱት። ገባ? ብዙ ካድሬ ይሄ believe me እስካሁን ድረስም ቢሆን በኦርቶዶክስም በጴንጤም በሙስሊምም በቂ ካድሬ ይኖራል። ይሄ ባህላችን ነው። በኃይለ ሥላሴም ጊዜ እንደዛው ነበር፣ በደርግም ጊዜ እንደዛው ነበር፣ በዚህኛውም ጊዜ እንደዛው ነበረ። ይሄ የባህላችን ነው። በቃ የፖለቲካ ባህላችን ነው። ምክንያቱም majority ው ህዝብ የዋህ ነው። ገባህ? ምክንያቱም ሁልጊዜ የሚፈልገው ደግ መሪ ነው። እኔ ደግ መሪ አልፈልግም። የምፈልገው ህግ አዋቂ መሪ ነው። ልንገርህ፣ ደግ መሪ ፍላጎቱ የለኝም። ለምን? ክፉ ላይ ውሳኔ የሚያስተላልፍ መሪ ነው የሚያስፈልገው። የሚሰርቀው ላይ እንደውም አንዳንድ ጊዜ ልንገርህ ሸሪዓ ይሻላል እላለሁኝ። ከልፍስፍስ መሪዎች፣ ከልፍስፍስ ህግ ልንገርህ፣ ከተልፈሰፈሰ ከማይረባ ህግ 100% ሸሪዓ ይሻላል። እውነቱን ልንገርህ፣ ምክንያቱም ስትሮጡ ብትሉ እናንተ የ Europe ን civilization ልታመጡ አትችሉ። ገባ? ያልነካውን የምትነካ ነህ። ምን የምትል ነህ? ግን ሸሪያው ግን ከሰረቀ እጁ ይቆረጥ ይላል። ገባ? ከደፈረ ይታረድ ይላል። ነፍስ ከገደለ ይቆረጥ ይላል። ገባ? በአንድ ፊት ይሻላል። ይቅርታ አድርግልኝ። በአንድ ፊት ይሻላል። 100 እጅ ይሻላል። እውነቱን ልንገርህ፣ ገባ? 100 እጅ ይሻላል። ምክንያቱም እናንተ እኮ ገባ ለ criminal ኡ እዘኑ የምትሉ ናችሁ እናንተ፣ ገባ? እዘኑ ሽማግሌ እስኪ እንደው በቃ ውይ እናንተ ጨካኝ ናችሁ። በቃ እሱ እኮ ሰይጣን ለክፎት ነው። አየህ፣ ወያኔ ኢህአዴግ እያጠፋ እያዘረፈ ህዝቡን እያሰቃየ እንደገና በቤተ ክርስቲያን ምህረት የሚሰጥ አዘጋጀ፣ አደራጀ። አየህ፣ ፓርቲ አደራጀ። ቤተ ክርስቲያን ውስጥ ምህረት ሰጪ ሰርቆ ቤተ ክርስቲያን ውስጥ ይሄድና እንደፈለገ አድርጎ ይቅርታ አድርጎልኝ ጉቦ በላ ነበር፣ እንዲህ አድርጎ ነበር፣ እንዲህ አድርጎ ነበር፣ እንዲህ አድርጎ ነበር። ማሪው ማን ነው የሚሆነው? ንብረቱን መልሷል ወይ? ገንዘቡን መልሷል ወይ? ይህን አድርጓል ወይ? ስለ ነፍስ ግድያው ወንጀል ተጠይቋል ወይ? ምናምን የሚል ነገር የለም፣ የለም በኢትዮጵያ religion። ምክንያቱም ራሱ ፖለቲከኞቹ አጥፊዎች ስለሆኑ ምህረት እንዲደረግላቸው ስለሚፈልጉ ነው። ገባ? ስለ ምህረት የሚያወሩት ምህረት አድርጉ፣ ምህረት ተደራረጉ ምናምን የሚሉት ስለ ኢየሱስ ክርስቶስ አይደለም፣ ስለ አላህ አይደለም፣ ስለ ማንም አይደለም። ገባ? አጥፊዎች ስለሆኑ፣ ገባ? ነፍሰ ገዳዮች ስለሆኑ፣ ሙሰኞች ስለሆኑ፣ ገባ? በህግ ስለማይኖሩ የሚያደርጉት ድርጊት ምንድን ነው? ህዝቡን በእምነት አስረው ይዘውታል። በቃ እስር አድርገው ተብትበው ይዘው ስለ ህግ ስታወራ ባለጌ ነህ። ገባ? ስለ ህግ ስታወራ፣ ስለ ህግ የበላይነት demand ስታረግ ባለጌ ነህ። ለዚህ እኮ ነው ብዙ ሴቶችን የማትወዷቸው። ልንገር፣ ብዙ ሴቶች፣ ህግ የሚጠይቁ ሴቶች በዓለም ላይ ገባ አይደመጡም፣ አይደመጡም። ግን ምንድነው የሴቶች ጥቃት ራሱ በዚህ cover ስለሚደረግ፣ በዚህ ስለሚሸፈን ብዙ ሰው አይፈልገውም religion ን። እውነቱን ልንገር፣ በዛ ነው ስለሚሸፍን ይሸፍኑታል። ገባ? በዛ ውስጥ ያስቀምጡታል፣ ቁጭ ያድርጉታል። እግዚአብሔር ምሕረት አድርጎ ብሏል እያለ ያንተ አካል አይደለም፣ የሴቷ አካል ያንተ አካል አይደለም፣ ያንተ የቄሱ አይደለም፣ ያንተ የፓስተሩ አይደለም፣ ያንተ የኢማሙ አይደለም። ስለተሰቃየችው ሴት፣ ስለተጠቃችው፣ አሲድ ስለተደፋባት ወይ የተለያየ ነገር ግፍ በሚሰራባት፣ ድሃዋ ከቤቷ በምትፈናቀልበት ምናምን በምትልበት የጮኸች ጊዜ፣ የተናገረች ጊዜ እብድ ናት ወደ ጸበል ትላክ የምትል ኢትዮጵያ ናት። ይሄ definitely ልንገር፣ ምክንያቱም ይሄ tactical የእናንተ ነውራችሁን፣ የእናንተ ሙሰኝነታችሁን፣ የእናንተ ሌብነታችሁን ማሻገሪያ ነው እምነት። አየህ፣ ብዙ ሰው ከእምነት jump እያደረገ የወጣው ምንድን ነው? ስላደነቆሩት ነው። ሂድ ገባ። እኔ ስለ ሌላ ክልል መናገርም ፍላጎቱ የለኝም። ምክንያቱም እነሱ ሰልጥነው ሰልጥነው ወደ ግድያ ገብተዋል። ስለሰለጠኑ ስላወቁ ወደ ነፍስ ግድያ ገብተዋል። ገባ። አማራ ክልል ላይ የምናገረው ምንድን ነው? ብዙ ነገር በዚህ ነገር ላይ discuss ማድረግ አለባቸው። ካልሆነ የመጨረሻው ይሆናሉ። እንዳልኩት እየሆኑ ነው ያሉት። የመጨረሻ ኋላ ቀር ተደርገው፣ ምክንያቱም ራሱ ማንኛውም ሰው የሚናገረው አማራውን ለማደንዘዝ ነው። ሌላው እንኳ መጥቶ ሲናገርለት አማራውን ለማደንዘዝ፣ አማራ ያልሆነው መጥቶ ሲናገርለት አሜን ብሎ የሚቀበል ነው። ለምን እና እንዴት ብሎ አይጠይቅም። ገባ? ለምን እና እንዴት ብሎ አይጠይቅም።
የለንም ፖለቲከኛ። ብዙ ቄስ ሊኖረን ይችላል። ይቅርታ አድርግልኝ። በወሎም ብትሄድ ብዙ ኢማም ሊኖረን ይችላል። ገባ? ግን ፖለቲከኛ አለ? Medical doctor፣ የተለያየ ነገር ምናምን። የትኛውን ትምህርት ቤት ከፈታችሁ? ወሎ ላይ ሙስሊሞች በጣም ሀብት ያላቸው ናቸው። ለምሳሌ ነው የምልህ፣ ሀብት ያላቸው ሙስሊሞች አሉ። ብዙ ሙስሊሞች አሉ ሀብት ያላቸው። ገባ? ክርስቲያኑ ቤተ ክርስቲያን ያበዛል፣ ሙስሊሙ መስጊድ። ስለ ልጆቻቸው ግን በጋራ የሁለቱም ልጆች የሚማሩበት ትምህርት ቤት ማስፋፋት ምናምን፣ ከ drug ከጫት ከምናምን የሚወጡበት ፕሮጀክት፣ የሚውሉበት recreation center ምናምን የሚያስብ knowledge ያለው የለም። Knowledge ያለው የለም። በ culture አስሮ በምን አስሮ በመጨረሻ ላይ ወይ አክራሪ ይሆናል ወይ ምን ይሆናል። ከዛ በኋላ ህብረተሰቡን የበለጠ አክራሪ አድርጎ ምንም አይነት ጥያቄ የማይጠየቅ። እኔ በዘመኔ ወሎን በዘመኔ እንደ ዛሬ ዘመን ደንቁሮ አይቼው አላውቅም። ወሎን ልንገርህ፣ የመጀመሪያዋ ከተማ ናት ይባላል። የሰለጠነች ከተማ ነበረች ወሎ። ደሴ የሰለጠነች ከተማ፣ እውነት ልንገርህ፣ ገባ? አይገባቸውም አንዳንዶች። እኔ የሚያናድደኝ ነገር መሰለህ፣ የሚያናድደኝ ንጉሱ ላይ በቃ በጣም 24 ሰዓት እንዲጨፈጭፉ ይፈልጋሉ። ያኛውም ተበዳይ ነኝ ነው የሚለው፣ ይሄኛውም ተበዳይ ነኝ ነው የሚለው። ግን ልንገርህ፣ በንጉሶች ዘመን እንደ ወሎ ክብር የሰጠው የለም። እንደ ወሎ በጥንቃቄ የተያዘ የለም። እውነቱን fact ለመናገር ገባ? ግዛትህን ያጠበበብህ የለ፣ ምን ያደረገህ የለ። እንደውም አሰፉልህ። ገባ? ከአፋር ጋር አብረህ እንድትኖር ክፍለ ሀገር ተብለህ ሰፊ አገር የተደረክ ነው። ያንን እንኳን አሳድገህ በነበረ፣ ይህን fact ኡን ልንገርህ። አንዴ ያኛው የገደለኝ፣ አንዴ አማራ ነው፣ አንዴ እንትና ነው፣ አንዴ እከሌ ነው፣ አንዴ ዮሐንስ ነው፣ አንዴ ኃይለስላሴ ነው፣ አንዴ ምናምን የሚለውን ፕሮፓጋንዳ ያንን ይዘህ አንጎል ከመሆን የልጄ ትምህርት ቤት የታለ? ሙስሊሞችን ወቅሼ ጨርሻለሁ። የወሎ ሙስሊሞችን ወቅሼ ወቅሼ እኔ ስለ ፍቅር ነው የምነግራቸው። ምክንያቱም አየህ፣ ምንድን ነው ወደኋላ የጎተተን? ምንድን ነው ያን ያህል እኔንስ እንድሳደድ ያደረገኝ ምንድን ነው? ምን ነገር ተፈጥሮ ነው ብዬ ስጠይቅ አለማወቅ። ገባ? የመጣ የሄደው እከሌ እንዲህ ነው ሲልህ፣ እከሌ እንደዛ ነው ሲልህ፣ እከሌ ምናምን ነው ሲልህ፣ አየህ፣ አንጎል ነው የምትሆነው መጨረሻ ላይ፣ ገባ? Loser ነው የምትሆነው መጨረሻ ላይ። ራሱ ወሎየው እየለቀቀ ወጣ። ራሱ ወሎየው፣ ገባ? ራሱ pure ሙስሊሙ ራሱ እየለቀቀ ወጣ። አልሆነለትም መቀጠል፣ አልሆነለትም መስራት። መጀመሪያ ግን ሁሉም የበደል እንጉርጉሮ